አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዜድ ቤተሰቦች እንዴት ናችሁልኝ? ከኔ ጋር አልሐምዱሊላህ። ዛሬ ወደ ውጭ ወጣ ብዬ የውፋ ብትን እያልኩ ነው ማለት ነው። ቡና እንጠጣ፣ ቡና ለመጋበዝ ነው ዛሬ የመጣሁት። እዚህ ጋር እንደምታዩት በዚህ አየር ማለት ነው። ቡና እንጠጣ፣ ቡና እንጠጣ፣ ቡና እንጠጣ። ቡና ልጋብዛችሁ ዛሬ ነው። እስኪ ቡና የሚወድ ካለ ማለት ነው እና እላችኋለሁ። እዚህ ጋር የምታዩት የጥቁር አዝሙድ ዘይት ነው፣ ጠቢኡ ማለት ነው። አዲስ የተመረተው ከታች ራሱ ጥቁ እንትኑ የተፈጨበት እታች ላይ ያዘቅጧል ማለት ነው። እንደምታዩት ጥቁር አዝሙድ ዘይት ለሻይም ለቡናም ላይ አድርጋችሁ መጠጣት አሪፍ ነው። ዘይት ሀባተ ሶዳ ይላል እዚህ ጋር አልበረካ ጠቢዑን ፈልጋችሁ ግዙት ማለት ነው። በጣም ቆንጆ ነው። ቅመም እዚህ ሀገር ቅመም የሚሸጥበት ቦታ ላይ ኢማራት ውስጥ ቅመም የሚሸጥበት ቦታ ላይ ነው የምናገኘው ይሄንን ማለት ነው። እና በጣም ቆንጆ ነው። እኔ ቡና ላይ እጠቀማለሁ። በጣም ቆንጆ ነው። ሻይ ላይ ራሱ ታረጉት ማለት ነው። ከዛ እንደምታዩት ጨምሬበታለሁ። ጥቁር አዝሙድ አድርጌበታለሁ ማለት ነው። አሁን ቡናችንን እንቀዳለን። በጣም ቆንጆ ነው ለጤና ራሱ። እኔ ከዚህ ከኮሮና ራሱ ያስጣለኝ እሱ ነው ማለት እችላለሁ። ጥቁር አዝሙድ ከሞት በስተቀር ሁሉንም ያድናል ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። እና ገዝታችሁ ተጠቀሙት ማለት ነው። እንደዚህ አድርጌ ነው ቡና የምጠጣው እኔ። ሆድ ህመም ይኖርብናል፣ ጨጓራ፣ በጣም ብዙ አይነት በሽታዎችን ይከላከላልም ያድናልም ማለት ነው። እና ግን ሱሱ አትችሉትም። ሱስ ከያዛችሁ መውጫ የለም። እኔ ቡና ያለሱ ራሱ አሁን ላይ ቡና እየመሰለኝ አይደለም፣ መጠጣትም አልቻልኩ ማለት ነው። እንደምታዩት በጣም ያምራል። ብስሚላ እንደምታዩት ማለት ነው። ጥቁር አዝሙድ እኔ በርከት አድርጌው ነው እንጂ እናንተ እንደፈለጋችሁት እንጠጣ። እንግዲህ ምንም ማድረግ አይቻልም። Wow አገር ራሱ ስትገቡ ገዝታችሁ ሄዱ ማለት ነው። ይሄ ትንሿ ራሱ እኛ ዘንድ በጣም ውድ ናት። ይሄ 30 ብር ነው አንዱ የሚሸጠው። አገር ስትገቡ ራሱ ለቤተሰብ ይዛችሁት ብትሄዱ ብዙ ጊዜ ለመድኃኒትነት ይጠቀሙታል ማለት ነው። በጣም ብዙ ጊዜ እኛ ሆድ ሲታመም፣ ጎረቤት ሰው ሲታመም ከኛ ቤት አይጠፋም ጥቁር አዝሙድና ቶሎ ነው ብርድም ሲመታቸው ሲጠጡትም የሆነ አመማቸው ቦታ ላይ ሲቀቡት ይድናሉ ማለት ነው። በጣም መድኃኒት ነውና ስትገቡ ወደ ሀገር ይሄንን ገዝታችሁ አስሊው ነው ይሄ ማለት ነው። ዋናው አስሊው ነው። ገዝታችሁ ሀገር ግቡ። እዚህም እንደገና ሻይ ባዶ ሻይ ከመጠጣት ሻይ በጠጣችሁ ሰዓት ትንሽ እየጨምራችሁ ቡናም ስትጠጡ አድርጋችሁ መጠጣት ነው ማለት ነው። ያው እንግዲህ እንደዚህ እያደረግን ነው ኑሮን የምንገፋው እኛ። እና እንጠጣ ብያለሁኝ ውድ ተመልካቾች። እንዲህ አድርገን ራሳችንን ፏ ብትን ካላረግ ነው ማንም ፏ ብትን አላረገንም ማለት ነው። ባለችን አጋጣሚ እና ሰላማችሁ ይብዛልኝ። ይሄንኑ በዚሁ ጥቁር አዝሙድን አሳያችኋለሁ ብዬ ነው። ገዝታችሁ ተጠቀሙ። ቅመም የሚሸጥበት ቡና፣ የዚህ ሀገር ቅመማ ቅመምና ቡና እጣን የሚሸጥበት አካባቢ ይሸጣል። ትንሿ አለች 15 ብር የምትሸጥ የዚሁ አይነት ሆና በትንሿ የምትሸጥም አለች። እሷንም ገዝታችሁ ተጠቀሙ። ለሁሉም ነገር ጥቁር አዝሙድ መድኃኒት ነው እላችኋለሁኝ። ሰላማችሁ ይብዛል በያላችሁበት። ሰላሙ አለይኩም ወራህመቱላሂ ወበረካቱ።